ከመጻሕፍት ዓለም። ከመጻሕፍት ዓለም ምንዱባን። ትርጉም ዮሐንስ ገብረ ጻዲቅ። ተራኪዎች አምነን ዮሴፍና ማርያማዊት ተሾመ። ከሌሊቱ 9 ሰዓት ሆነ። ላለፉት 5 ሰዓት ቂጡ መሬት ሳይነካ ከወዲያ ወዲህ እያለ ነበር የቆየው። 9 ሰዓት ሲሆን ግን ሰውነቱ ሁሉ ስለዛለ ከወንበር ላይ አረፍ አለ። ወንበር ላይ እንደተቀመጠ ለካስ እንቅልፍ ወስዶት ኖሮ የማይሆን ቅዠት ቃዠ። እንደ ማንኛውም ቅዠት በሕልሙ ያየው ቀደም ሲል ሕሊናውን ስላስጨነቀበት ጉዳይ ነበር። ህልሙ ምንም እንኳን ቅዠት ቢሆንም በይበልጥ እንዲያስብና እንዲጨነቅ ያደረገው እንጂ እረፍት አልሰጠውም። ወደ አራስ ጉዞ ከመጀመሩ በፊት በእጁ ጽፎ ስላስቀመጠው ሐሳብ ነበር በህልሙ ያየው። በወረቀት ላይ ጽፎ ያስቀመጠውን ሐሳብ እንዳለ ብናስቀምጠው ምናልባትም ሳይጠቅመን አይቀርም። የዚያን ህልም ፍሬ ሐሳብ ሳናክል ብንቀጥልም በዚያ ዕለት ምሽት የሆነውን ታሪክ በቁንጽል ማስቀረት ይሆናል። ያየው ህልም የምንበለው ቅዠት አንዲት የታመመች ሴት ስለገጠማት የህይወት ውጣ ውረድ የሚያወሳ ነበር። ያ ታሪክ ቀጥሎ እንደተነገረው ሲሆን ከፖስታው ላይ የጻፈው ቃልም በዚያ ዕለት ምሽት ያየሁት ህልም የሚል ነበር። ከአንድ ትልቅ እርሻ ውስጥ ነበርኩ። ከዚህ እርሻ ውስጥ ሳር እንኳን በቅሎ አይታይም። ሰዓቱም ቀን ይሁን ማታ አይታወቅም። እኔና የልጅነት ወንድሜ ከእርሻ ውስጥ አብረን እንጓዛለን። ሆኖም አብሮኝ ስለሚጓዘው ወንድሜ ብዙም የማውቀው ነገር የለም። መልኩ እንኳን በቅጡ ትዝ አይለኝም። ቢሆንም ግን ብዙ እናወራለን። ድሮ ስለምናውቃትና ዘወትር መስኮት ስለምትከፍትልን ጎረቤታችን ነበር የምናወራው። እያወራን ሳለ በተከፈተው መስኮት በኩል በሚገባ ነፋስ የተነሳ ብርድ ብርድ እንዳለን አስታውሳለሁ። ከኛ ጋር የሚጓዙ ሌሎች ሰዎችም ነበሩ። የሚገርመው ከእርሻው ውስጥ ዛፍ የሚባል ነገር የለም። አንድ ሰው ባጠገባችን ሲያልፍ አየን። ሰውየው ራቁቱን የሚጓዘው ምን ተፍረቱን የሚሸፍንበት ልብስ እንኳን አልነበረውም። መላ ሰውነቱ ሁሉ የተቋቆረ ሲሆን አፈርማ ቀለም ካለው ፈረስ ላይ ተቀምጧል። ጸጉሩ መላጣ በመሆኑ ከራስ ቅሉ ውስጥ የነበሩ የደም ስሮች ጎልተው ይታያሉ። ሰውየው እንደ ብረት የከበደ ዱላ በእጁ ይዟል። በአጠገባችን ሲያልፍ ቃል ሳይተነፍስ ነው የሄደው። ጭር ባለው በዛኛው መንገድ እንሂድ አለኝ ወንድሜ። እርሱ ያመላከተውን መንገድ ተከትለን ተጓዝን። ሊያደናቅፈን የሚችል ዛፍ ወይም ቁጥቋጦ ስለሌለ በአካባቢው የሚታየው ቀይ አፈር ብቻ ነው። እየተራመድን ስለምንሰነዝረው አስተያየት ሐሳብ የሚሰጠንም ሰው አላገኘንም። ዞር ብዬ ባይ ወንድሜ ካጠገቤ ሄዷል። በሩቅ ወደሚታይ መንደር አመራው። ያ መንደር እኛ ካህን የታሰሩበት ከተማ መሰለኝ። ከከተማው ወደሚያስገባ መንገድ ስጠጋ ያ ከተማ ጭር ማለቱን ተገነዘብኩ። ወደ ሌላ አቅጣጫ የሚወስደውን መንገድ ለመያዝ አቋርጬ ተሻገርኩ። ከሁለት መንገዶች መገናኛ አጠገብ አንድ ሰው ግድግዳ ተደግፎ ቆሟል። ይህች ከተማ ማን ትባላለች ብዬ ስጠይቀውም መልስ አልሰጠኝም። ይህ ሰው ከቆመበት ስፍራ አጠገብ የሆነ ቤት በር ሲከፈት ስላየው ዘው ብዬ ገባው። ከገባሁበት ክፍል ውስጥም ሰው ስላልነበረ ወደሚቀጥለው ክፍል አመራው። ከዚያ ክፍል ውስጥም አንድ ሰው ግድግዳ ይዞ ቆሞ አየው። የማ ቤት ነው? እኔ የት ነው ያለሁት ስል ጠየቅኩት። ይህም ሰው መልስ አልሰጠኝም። ከዚያ ቤት ቅጥር ግቢ የአትክልት ስፍራ ስለነበር ወደ አትክልቱ ስፍራ ሄድኩ። የአትክልቱም ስፍራ ጭር ያለ ሲሆን አሁንም ዛፍ ተደግፎ የቆመ ሰው አየሁ። ይህ ቤቴ ማን ነው? እኔ የት ነው ያለሁት ስል ጠየቅኩት። እርሱም መልስ አልሰጠኝም። ከዚያ ቤት በቶሎ ወጥቼ መንገዴን በመቀጠል ከመንደር መንደር ዞርኩ። ያለፍኩባቸው መንደሮች ሁሉ ጭር ያሉ ናቸው። ድምፅ የሚባል ነገር ጨርሶ አይሰማም። ከወዲያ ወዲህ ውር ውር የሚል ወፍ እንኳን የለም። ነገር ግን ያጋጠሙኝ ቤቶች በሮች ሁሉ ክፍት ሲሆኑ በየመንገዱ ጥግና ከቤቱ ግድግዳ አጠገብ ሰው ቆሟል። እነዚያ የቆሙ ሰዎች ሁሉ ቃል አይተነፍሱም። የሚደንቀው ደግሞ ከቆሙት ሰዎች መካከል ሁለቱም በአንድ ጊዜ ለማየት አይቻልም፣ እነርሱም አይተያዩም። እኔ ግን ባጠገባቸው ባለፍኩ ቁጥር ሁሉም አተኩረው ያዩኛል። ከከተማው ወጣሁና በአካባቢው ወደሚገኝ ሜዳ ለመሄድ መንገዴን ቀጠልኩ።
ጥቂት እንደተጓዝኩ ወደ ኋላ ዞር ብዬ ሳይ ብዙ ሰራዊት ተከትሎኛል። በየመንገዱና በየጥሻው ስር ቆመው የነበሩ ሰዎች ናቸው የተከተሉኝ። ትኩር ብዬ ስመለከታቸው የፊት ገጽታቸው የተለየና አስገራሚ ፍጡር እንደሆኑ ተገነዘብኩ። የተቻኮሉ አይመስሉም። ነገር ግን ከኔ ይበልጥ በፍጥነት ነው የሚራመዱት። ሲራመዱ ደግሞ ድምፅ አያሰሙም። ወደ ግራና ቀኝ ሳይ በድንገት ሲከቡኝ አየኋቸው። ፊታቸው ቀይ አፈር ነው የሚመስለው። ወደ ከተማው ስገባ በመጀመሪያ ያነጋገርኳቸው ሰውዬ ወዴት ነው የምትሄደው? ከሞትክ መቆየትህን አታውቅም እንዴ? ሲሉ ጠየቁኝ። መልስ ልሰጣቸው አፌን ስከፍት ከአጠገቤ ሰው የለም። መሴ ማንዳላይን በጣም በርዶት ከእንቅልፉ ነቃ። ተከፍተው የነበሩት መስኮቶች ውርጭ ያዘለ አየር ያወዛውዛቸዋል። እሳቱ ጠፍቷል። አካባቢው ስለጨለመ አለመንጋቱን መሴ ማንዳላይን አወቀ። ተነስቶ ወደ መስኮቱ ሄደ። ሰማይ ላይ ከዋክብት አይታዩም። ወደ ውጭ ሲመለከት አንድ የሚንቃጨል ድምፅ አይኑን ሳበው። የጋሪ ኮቴ ነበር የሰማው። በዚህ ሰዓት ደግሞ የምን ጋሪ ነው? ገና ሳይነጋ ማን ነው በአሁን ሰዓት በጋሪ የሚሄደው? ሲል ራሱን ጠየቀ። ወዲያውኑ የነበረበት ክፍል ሲንኳኳ ሰማ። የሆነ ነገር ከእግር እስከ ራስ ወረረው። በጣም ደነገጠ። ማን ብሎ ሲጠይቅ አንድ ሰው መልስ ሰጠው።
ክቡር ከንቲባ፣ እኔ ነኝ።
በድምጻቸው አሮጊቷ የቤት ሰራተኛው እንደሆነ አወቀ። ማን ነው? ምን ፈለጉ? ብሎ ሲጠይቃቸው
ከንጋቱ 11 ሰዓት ሆኗል ጌታዬ
አሉት። ታዲያ ምን አለበት በማለት ሲናገር
ክቡር ከንቲባ ረሱት እንዴ? ጋሪ በጠዋት እንዲመጣ አዘው ነበር እኮ
አሉት። ይቅርታ፣ አዎ አዝዤ ነበር። አሮጊቷ ቢያዩት እጅግ ይደነግጡ ነበር። የሻማ ማብሪያዎቹን ተመለከተ። የቀለጠውን ሻማ ጠራረገ። አሮጊቷ በር ላይ ቆመው ይጠብቃሉ። ሲዘገይባቸው
ጌታዬ፣ ባለጋሪው ምን ልበለው
በማለት ሲጠይቁት ጠብቅ ይበሉት፣ መጣው፣ አንድ ደቂቃ አላቸው። ጋሪው አራስ ከተማ አጠገብ ሲደርስ ከምሽቱ 2 ሰዓት ይሆናል። እስካሁን ታሪኩን የተከታተልነው ሰው ከጋሪው ወርዶ በእግሩ ወደ ከተማው ተጓዘ። ከተማውን ከዚያ በፊት አያውቀውም። ለአገሩ ባዳ፣ ለሰው እንግዳ ነው። ብዙ ስለተጓዘ ሲመለስ መንገዱ ጠፋው። ሲፈራ ሲቸር ከዚያ አካባቢ ፍርድ ቤት እንዳለ አንዱን መንገደኛ ጠየቀ።
ጌታዬ የፍርድ ቤት ሙግት ለመስማት ፈልገው እንደሆነ ጊዜው መሽቷል።
አለ ሰውየው፣
ዳኞቹ ስራ የሚያቆሙት በ12 ሰዓት ነው
ብሎ ጥቂት እንደተጓዙ አደባባይ ካለበት ሲደርሱ ፍርድ ቤቱ ከዚያ አካባቢ ከነበረ አንድ ትልቅ ሕንጻ ውስጥ እንደሆነ አመላከተው።
ጌታዬ፣ እድለኛ ኖት። የፍርድ ቤቱ መብራት አልጠፋም። ዳኞቹም አሁን ችሎት ላይ ናቸው ማለት ነው። ስለሆነ መግባት ከፈለጉ መግባት ይችላሉ። እስካሁን የቆዩት ምናልባትም ለመወሰን የሚያስቸግር ብርቱ ክርክር ገጥሟቸው መሆን አለበት።
መሴ ማንዳላይን ፍርድ ቤት ውስጥ ችሎት ከሚካሄድበት አዳራሽ ገባ። አዳራሹ ጢም ብሎ ሞልቷል። ከጠበቆቹ አነስተኛ ድምጽ በስተቀር ብዙ ጫጫታ የለም። ችሎቱ ቀደም ሲል የሌሎችን ሰዎች ጉዳይ ካየ በኋላ አሁን የሚነጋገረው ፍራፍሬ ሰርቀዋል ስለተባሉ ስለ ሻምፕ ማቴዎ ነው። እኚህ ሰው በእርግጥም ፍራፍሬ ስለመስረቃቸው ማረጋገጫ አልተገኘም። ማረጋገጫ የተገኘለት ወንጀላቸው ግን ከእስር ቤት ማምለጣቸው ነበር። ምርመራው ቀጥሎ የምስክሮች ቃል ተሰምቷል። አሁን የሚጠበቀው የአቃቤ ሕግ ክርክርና የዳኞች ውሳኔ ሲሆን አዝማሚያው በካህኑ ላይ ከባድ ቅጣት እንደሚጣለው። ጠበቃቸው ግን በጣም ጎበዝ ስለነበር ከዚያ በፊት እሱ በያዘው ጉዳይ ተረድቶ አያውቅም። ሰውየው ጠበቃ ብቻም ሳይሆን ጥሩ ጸሐፊም ነው። የሥነ ሥርዓት አስከባሪዎቹ አለቃ በሩን ከፍቶ እንደገባ መሴ ማንደላይን ጎበዝ፣ እንዴት ነው ልገባ እችላለሁ ብሎ ሲጠይቀው በማለት ኃላፊው መለሰለት።
አይቻልም
ለምን ብሎ መሴ ማንደላይን ሲጠይቅ
ምክንያቱም ቤቱ ሙሉ ስለሆነ መቀመጫ የለም
አለው። ምን ማለት ነው? አሁን አንድ መቀመጫ ጠፍቶ ነው ብሎ ሲጠይቀው
አንድ መቀመጫ በሩ የተዘጋው ሌላ ሰው እንዳይገባ ለማሳሰብ ስለሆነ ከአሁን በኋላ ሰው አይገባም
ሲል መለሰለት። ሆኖም የጠባቂዎቹ ኃላፊ ጥቂት ቆይቶ
በእርግጥ ዳኞች ከተሰየሙበት አካባቢ 2 ወይም 3 ሰው የሚያስቀምጥ ቦታ አለ። ነገር ግን ከዚያ ቦታ እንዲቀመጡ የሚፈቀድላቸው የመንግስት ባለስልጣናት ብቻ ናቸው
ሲል ተናገረ። ኃላፊው ይህን ተናግሮ ወደ ሌላ አቅጣጫ ሄደ። ይህን ጊዜ ኃላፊውን ያነጋገረው ሰው ወረቀትና ብዕር ከኪሱ አወጣ። ቀጥሎ መብራት ጎላ ብሎ ወደሚታይበት ጠጋ አለ። መሴ ማንዳላይን የሞንቴስ ሱር ሞንቴስ ከንቲባ ብሎ ከጻፈ በኋላ ህዝቡን አልፎ የሥነ ሥርዓት አስከባሪዎቹ አለቃ ወደ ሄደበት አቅጣጫ ሄዶ የያዘውን ወረቀት ለኃላፊው ሰጠውና ይህን ወረቀት ለመሃል ዳኛ ውስጣቸው አለው። ኃላፊውም ጽሑፉን ከተመለከተ በኋላ ለዳኛው ሰጣቸው። የሞንቴስ ሱር ሞንቴስ ከንቲባ ሰው ሁሉ ያከበረውና ያደነቀው ግለሰብ እንደሆነ ዳኛው ገመቱ። ባለፉት 7 ዓመታት ሰውየው በሚኖርበት አካባቢ ብቻ ሳይሆን በመላው ሀገሪቱ ዝናው የገነነ ሰው መሆኑን ያውቃሉ። ከንቲባው ይገኝበት ከነበረው ክፍለ ሀገር ውጪ በሌሎች ክፍለ ሀገሮችም ዝናው እንደገነነ ብዙ ሰው ያውቃል። የሻምፕ ማቴውን ጉዳይ የያዙት ዳኛ ጽሑፉን ሲያዩ ወረቀቱን የላከላቸው ግለሰብ የሚያውቁት ብቻ ሳይሆን የሚያደንቁትና የሚያከብሩት ሰው እንደሆነ አስተዋሉ። የሥነ ሥርዓት አስከባሪዎቹ አለቃ ወረቀቱን ለዳኛው ሲሰጣቸው ከወረቀቱ በተጨማሪ ሰውየው የምስክርነት ቃላቸውን ለመስጠት እንደሚፈልጉ በቃሉ ገለጸላቸው። ዳኛውም በቶሎ አስገባቸው ሲሉ ኃላፊውን አዘዙት። የዚህ ታሪክ ባለቤት የሆነው አሳዛኙና የተከፋው ሰው ወረቀቱን ከሰጠ በኋላ ከነበረበት ስፍራ አልተነቃነቀም። ጌታዬ ይከተሉኝ አለ የሥነ ሥርዓት አስከባሪዎቹ አለቃ። ቀደም ሲል ፊቱን ያዞረበት የዘቦቹ ኃላፊ አሁን ግን ለጥ ብሎ እጅ ነስቶ ነው ይከተሉኝ ያለው። ኃላፊው በተራው ብጣሽ ወረቀት ለመሴ ማንደላይን ሰጠው። ወረቀቱ ላይ የተጻፈው ጽሑፍም የመሃል ዳኛው የአክብሮት ሰላምታውን ያቀርባል የሚል ነበር። ወረቀቱን ኪሱ ውስጥ ከተተው። ቢሆንም ያ ወረቀት የሆነ ትዝታ ጫረበት። የሥነ ሥርዓት አስከባሪዎቹን ኃላፊ ተከትሎት ሄደ። የመቀመጫው ወንበር ካለበት ሲደርሱ ጌታዬ ይቀመጡ አለው። መሴ ማንደላይን ኃላፊው በቶሎ እንዲሄድለት ቢፈልግም እርሱ ግን ግድግዳ ተደግፎ ቆመ። ከንቲባው አላበው፣ መተንፈስም አቃተው። መላ ሰውነቱ ተንቀጠቀጠ። ነገር ግን የተቀመጠበት ቦታ በመጠኑ ቢሆን ዞር ያለ ስለነበር ከዚያ የነበረ ሰው በግላጭ አላየውም። ቁጭ እንዳለ ሐሳቡን የመቀየር ዝንባሌ ታየበት። አሁን ማን አስገድዶኝ ነው የመጣሁት ሲል ራሱን ጠየቀ። እንዴት እንደሆነ ሳይታወቀው በቶሎ ብድግ ብሎ በመራመድ ችሎቱ ውስጥ ዳኞች ወደ ነበሩበት ስፍራ ሄደ። መሴ ማንደላይን አካባቢው በሚገባ ቃኘ። ከፊት ለፊት ከፍ ካለው ቦታ ላይ ዳኞች ተቀምጠዋል። ጠበቆቹም ካጠገባቸው ተቀምጠው አፍጥጠው ያሉ፣ ጠባቂ ወታደሮቹም በየጥጉ ተበታትነው ቆመዋል። የዳኞች ጠረጴዛ በደማቅ ጨርቅ ተሸፍኗል። የበር እጀታዎች በእድፍ ጠቁረዋል። ሰው ሰራሽ ሕግ እውነትን ያወጣል በሚል እምነት ከዚያ የነበረ ሁሉ በጥሞና ያዳምጣል። የሰው ብዛት ከወትሮ በዛ ያለ ስለነበረ መሴ ማንደላይንን ማንም ልብ አላለውም። ሰው ሁሉ ይመለከት የነበረው ከወንጀለኞች መቆሚያ ላይ በሁለት ጠባቂዎች ታጅበው የቆሙትን ተከሳሹን ሻምፕ ማቴዎን ነበር። ከንቲባው አተኩሮ ሲመለከቷቸው በመልክ መመሳሰላቸውን ተገነዘበ። በእድሜ ግን እርሳቸው ከእርሱ ያረጁ ናቸው። ዳኞቹ ከተቀመጡበት አካባቢ ሲደርስ የመሃል ዳኛውና አቃቢ ሕጉ በጉልህ ስላዩትና ስለለዩት የአንገት ሰላምታ ሰጡት። ከ27 ዓመት በፊት ያያቸው ዳኞች ሕግ አስከባሪ ጠበቆችና ስነ ስርዓት አስከባሪዎች መሆናቸውን እርሱም አስታወሰ። ከስንት ዓመት በኋላ አሁንም ከነርሱ እጅ ሊወድቅ በመሆኑና ውሳኔያቸውም ስላስፈራው አይኑን ጨፈነ። ከፊት ለፊት የቆሙት ተከሳሽ ዣን ቫልዣ ናቸው ተብሎ የተከሰሱት የሚል ሐሳብ ስለተቀረጸበትና ሕሊናውን የሳተ ስለመሰለው ቶሎ ብሎ ከወንበሩ ላይ ቁጭ አለ። ወዲያው እንደተቀመጠ ዣቬርን በዓይኑ ፈለገው፣ ግን አላገኘውም። ሕግ አስከባሪው በምስክሮቹና በእርሱ መካከል ስለተቀመጠ እነርሱንም ለማየት አልቻለም። ክፍሉ ጨለምለም ያለ ስለነበርና ቦግ ያለ ብርሃንም ስላልነበረው ሰዎችን ከሩቅ ለመለየት አስቸጋሪ ነበር። ክርክሩ የፈጀው ወደ 3 ሰዓት ገደማ ሲሆን ተከሳሹ አንደበተ ርቱዕ ስላልነበሩ የተከሰሱበትን ይካዱ እንጂ ጉዳያቸውን በሚገባ አላስረዱም። እንዲያውም ብዙውን ጊዜ ጣራ ጣራውን ነበር የሚያዩት። ሲያዩዋቸው ቂላቂልና ጅላጅል ቢጤ ይመስላሉ። ቀደም ሲል እንደተነገረው በእኚህ ሰው ዝምታ የተነሳ ሰው ሁሉ የጠበቀው ከባድ ቅጣት ነው። ሕግ አስከባሪው የሚከተለውን ተናገረ።
ተከሳሹ ክስ የተመሰረተባቸው በፍራፍሬ ስርቆት ወንጀል ነበር። ክሱ ሲመሰረት የቀረበው ማስረጃ የሰረቁት ፍራፍሬ ከነቅጠሉ በእጃቸው ይዘው ተገኝተዋል የሚል ነበር። ሆኖም ይህ ብቻ እንደ በቂ ማስረጃ ተቆጥሮ ፍራፍሬ ለመስረቃቸው ማረጋገጫ ሊሆን አይችልም። በእጃቸው የተገኘው ፍራፍሬ ከየት እንዳገኙት ተከሳሹ ሲጠየቁ ከመሬት እንደሆነ አስረድተዋል። ምናልባትም ፍራፍሬ የያዘውን የዛፍ ቅርንጫፍ ሌባ ቀጥፎ ከመንገድ ላይ ሊጥለው ይችላል። ስለዚህ ፍራፍሬዎቹን የያዘው ቅርንጫፍ በመስበር የሰረቁት ሻምፕ ማቴዎ ናቸው ለማለት ያስቸግራል። በዚህም የተነሳ በስርቆት ወንጀል አልተከሰሱም። ሆኖም ከእስር ቤት ለማምለጣቸው በበቂ ማስረጃ ስለተረጋገጠ በዚህ ወንጀል ተከሰዋል። ዣን ቫልዣ ለመሆናቸው ምስክሮች ቢያረጋግጡም እርሳቸው ግን እስከ መጨረሻው ክደዋል። ክህደቱን ትተው የፍርድ ቤቱን መልካም አስተያየት ቢጠይቁ የሚበጅ መሆኑ ቢገለጽላቸውም አሻፈረኝ ብለዋል። በእርሳቸው አመለካከት ወንጀላቸውን ስለካዱ ከቅጣት የሚያመልጡ መስሏቸው ይሆናል። በዚህ በኩል በጣም ተሳስተዋል። ይህ እንግዲህ ከእውቀት ማነስ እንጂ ሆን ብሎ የተደረገ ሊሆን አይችልም።
ተከሳሹ በእርግጥ ንቃት ይጎላቸዋል። ይህም የሆነው ምናልባትም ለረጅም ጊዜ ከእስር ቤት ቆይተው በመሰቃየታቸውና ከዚያ በኋላ ብዙ ስለተንከራተቱ ወይም ደግሞ በሌላ ምክንያት ሊሆን ይችላል። ሆኖም ቀረም የእርሳቸው አነጋገር አለማወቅ ወይም ችሎታ ማነስ ከሚሰጠው ብያኔ ላይ ተጽዕኖ ሊያደርስ አይገባም። ተከሳሹ ዣን ቫልዣን እንደሆኑና የቅጣት ዘመናቸውን ሳይጨርሱ ከእስር ቤት ለማምለጣቸው ጥርጥር የለውም። ስለዚህ ተከሳሹ ጥፋተኛ ሆነው በመገኘታቸው በወንጀለኛ መቅጫ ሕግ አንቀጽ መሰረት ተገቢውን ቅጣት እንዲሰጣቸው በትህትና እጠይቃለሁ። ዳኞች ስለሰጡት አስተያየትና ስለፈጸሙት ጥልቅ ምርምር ሕግ አስከባሪው በቅድሚያ ምስጋናውን አቅርቧል። ተከሳሹን ግን የዳኞቹን አስተያየት መሰረት በማድረግ ክፉኛ ነቅፏቸዋል። ተከሳሹ ዣን ቫልዣን መሆናቸውን ለመረጋገጡ ሲያስረዳም
ዝም ማለታቸው በራሱ ክሱን መቀበላቸውን ያሳያል። ቀደም ሲል የተከሰሱበትን ጉዳይም ክደው ነበር። ለመሆኑ ዣን ቫልዣ ማን ነው? ዣን ቫልዣ እኮ የተተፋ፣ ሀገር የጠላውና ሌላም ሌላም ቅጽል ሊሰጠው የሚችል አስከፊ ፍጡር ነው
ብሎ ሲናገር ከዚያ የነበረው ሰው ሁሉ ተሸማቀቀ።
ሻምፕ ማቴዎ ማለት ዣን ቫልዣ ማለት ነው
ተብሎ ክስ ሲመሰረት ጆርናል ደላ ፕሪፊቲየር የተሰኘ ጋዜጣ ስለዚህ ሰው ሲያስረዳ
ዣን ቫልዣ ማለት ወሮ በላ፣ ቀጣፊ፣ ለማኝ፣ መተዳደሪያ የሌለው አውደልዳይ፣ ሕይወቱን ወንጀል በመስራት የሚመራና ሌላም ሌላም ቅጽል ሊሰጠው የሚገባ ሰው ነው
ብሎ እንደጻፈ በመግለጽ ሕግ አስከባሪው ተናገረ።
ይህ ሰው ፍራፍሬ ሰርቆ ቢያዝም አድራጎቱን ክዷል። እንዲሁም ከእስር ቤት ለማምለጡም ከሕግ ፊት ክዷል። የሚገርመው ደግሞ ይህ ሰው የገዛ ስሙን እንኳን የካደ ነው። ምን ያልካደው ነገር አለ? ሕልውናውን ጭምር ነው የካደው ለማለት ይቻላል። ነገር ግን እርሱ ሽንጡን ገትሮ ቢክድም አራት ምስክሮች መስክረውበታል። የተከበሩና ውሸት የማያውቁት የፖሊስ አዛዡ ዣቬርም በእርሱ ላይ መስክረዋል። ተከሳሹ ጋር አብረው ታስረው ከነበሩት ሰዎች መካከልም ሶስት እስረኞችም መስክረውበታል። ይህ ሰው እነዚህ አራት ምስክሮች ከመሰከሩበት በኋላ እንኳን ወንጀሉን አምኖ ይቅርታ አልጠየቀም። ስለዚህ ማህበራዊ ሕይወትን ሊያፋልስ ታጥቆ የተነሳ ወንጀለኛ በመሆኑ ቅጣቱ ሊቃለልለት አይገባም።
ይህን እርሳቸውን ክፉኛ የሚወነጅል ማብራሪያ ሕግ አስከባሪው ሲሰጥ ካህኑ አፋቸውን ከፍተው በመገረም ሐዘን እየተሰማቸው አዳመጡት። ሕግ አስከባሪው አንደበተ ርቱዕ በመሆኑ አነጋገሩን ቢያደንቁም በማያውቁት ነገር እንደዚያ ሲወርድባቸው በልባቸው ክፉኛ አረገሙት። ተከሳሹ ግራ ቀኙ ከቃኙ በኋላ ራሳቸውን ነቀነቁ እንጂ አልተናገሩም። ሕግ አስከባሪው ግን ትችቱን ቀጠለ።
ማንኛውም ሰው ወንጀል ሊሰራ ወይም ሊዋሽ ይችላል። ከሕግ ሊያመልጥ ግን አይችልም። ይህ ሰው ወንጀል ከመስራት አልፎ ከሕግ ለማምለጥ ሞክሯል። ይህ እንግዲህ ከባድ ወንጀል ስለሆነ በእድሜ ልክ እስራት እንዲቀጣ አሳስባለሁ። ችሎቱንም አመሰግናለሁ።
ስለተሰጠው አስተያየት የሚሰጡት መልስ አለ ሲሉ የመሐለኛው ተከሳሹን ጠየቁ። ቆባቸውን ያፍተለትሉ የነበሩት የቤተ ክርስቲያን ሰው ምንም ነገር እንዳልሰሙ ሆነው ዝም አሉ። ዳኛው ጥያቄውን ደገሙላቸው። አሁን ግን ጥያቄው ስለሰሙ ዳኛው ምን ማለት እንደፈለጉ ገባቸው። ይህን ጊዜ ከእንቅልፉ እንደነቃ ሰው ከወዲያ ወዲህ ተመለከቱ። ዳኞቹን፣ ሕግ አስከባሪውን፣ ጠበቆቹንና ተመልካች ሕዝቡን አፍጥጠው ካዩ በኋላ ከፊት ለፊት የነበረውን መከለያ ብረት አጥብቀው ያዙ። ከዚያም በከፍተኛ ድምፅ መናገር ጀመሩ። ቃላት ተሽቀዳድመው እኔ ልቅደም፣ የለም እኔ ልቅደም ያሏቸው ይመስል እየተቻኮሉ በኃይለኛ ፍጥነት ተናገሩ። የምለውን በጥሞና ያድምጡኝ። ከመሴ ባሉፕ ሱቅ ለጋሪ የሚሆን የብረት ተሽከርካሪ ሰራተኛ ነኝ። ብረት መቀጥቀጥ እጅግ በጣም ከባድ የሆነ ስራ ነው። ስራውን እንሰራ የነበረው ከቤት ውጭ ሲሆን አሰሪያችን ለሰራተኞች ደህንነት ይህን ያህልም ደንታ የላቸውም። ደግ አሰሪዎች ለሰራተኞቻቸው በማሰብ ለስራ መስሪያ የሚሆን የተለየ ቤት ያዘጋጃሉ። እኛ ግን ስራችንን የምንሰራው ሜዳ ላይ ነው። በብርድ ጊዜ ቆፈን ሲይዘን ስራችንን አቁመን በትንፋሻችን እጆቻችንን ያሞቅን እንደሆነ አሰሪያችን ግስላ መስለው በጣም ይቆጡናል። ለምን የስራ ጊዜ ታባክናላችሁ እያሉም ይጮሁብናል። በተለይ በክረምት ከባድ በረዶ በሚጥልበት ሰዓት ብረት መቀጥቀጥ ምን ያህል አስቸጋሪ እንደሆነ የደረሰበት ብቻ ነው የሚያውቀው። በአጭር ጊዜው ሰውነትን አማምቶ በልጅነት ያስረጃል። በዚህ ስራ ላይ የተሰማራ ሁሉ በ40 ዓመቱ የ80 ዓመት ሽማግሌ ያስመስለዋል። ሰው ሲያረጅ አሮጌ ውሻ ብለው ነው የሚጠሩት። አሰሪዎች ያረጀ ሽማግሌ መጦር ስለማይፈልጉ እኔም ላይ ጨከኑ። 53 ዓመት ከሞላኝ በኋላ ብዙ ጊዜ ያመኝ ጀመር። በእርጅናዬ ዘመን በቀን 33 ነበር የሚከፈለኝ። ገንዘቡ እጅግ አነስተኛ ቢሆንም ምርጫ ስላልነበረኝ በዚህች አነስተኛ ደሞዝ መስራቴን ቀጠልኩ።
በዚያን ጊዜ አንዲት ልብስ አጣቢ ልጅ ነበረችኝ። ልጄ ልብስ እያጠበች በየጊዜው ጥቂት ገንዘብ ታመጣልኝ ነበር። እርሷ ለፍታ የምታመጣውን ገንዘብ በማዳመር እየተንገዳገድን ኑሮ ካሉት መቃብር ይሞቃል እንዲሉ እንደማይኖር የለምና እኛም እንዳቅማችን ኑሮ ኖርናት። ዶፍ ቢወርድ ሐሩር ቢያቃጥል ልጄ ወደ ኋላ ሳትል ቀኑን ሙሉ ልብስ ታጥባለች። ከደንበኞቹ አብዛኞቹ የሚቀይሩት ልብስ የሌላቸው ስለነበሩ የሚሰጧትን ልብስ በዕለቱ ታጥቦና ተተኩሶ ማስረከብ ግዴታዋ ነበር። ጥያቄያቸው ካልተሞላ ደግሞ ዳግም ተመልሶ አይመጡም። የልብስ አጣቢ ሰውነት ከእግር እስከ ጭንቅላት ይደርሳል። ልጄ ልብሶቹን ታጥብ የነበረው ከቤቱ ሳይሆን ወንዝ ወርዳ ነበር። አንዳንዴ ከወንዝ የምትመለሰው ጀንበር ከጠለቀች በኋላ ስለነበር በጣም ይደክማታል። ወዲያው እንደመጣች ለመተኛት ከመሬት ላይ ትዘረራለች። ባሏን ፊት ጭምር ጠዋት ማታ ይቀጠቅጣታል። ልጅ አንድ ቀን እንኳን ሳይደላት ከዚህ ከመከራ ዓለም ርቃ ሄዳለች። ከዚህ ሁሉ ስቃይና መከራ ተገላግላ ዛሬ በሕይወት የለችም። መኳንንቶቼ፣ የምናገረው ነገር ሁሉ እውነት ነው፣ እየዋሸሁ አይደለም። እኔ ማን እንደሆንኩ ለማወቅ ከፈለጋችሁ አሁኑኑ ሄዳችሁ መሴ ባሎፕን ብትጠይቋቸው እውነቱን ያወጣሉ። ከዚህ ወዲያ የምለው የለኝም። እናንተ ከኔ የምትፈልጉትን እኔ አላውቅም።
የማይገባና የሚያስፈራ ነገር ነው አይደል?
አሉ መሃል ዳኛው። ዳኛው ቅን መንፈስና ለሰው የሚያዝኑ አይነት ሰው ስለነበሩ ድምጻቸውን ከፍ አድርገው
ይህ መሴ ባሉፕ የተባለው አሰሪ ተከሳሹ ቀደም ብሎ የጠቀሱ ሰው ስለነበር ሰውየው ተፈልጎ ሊገኝ አልቻለም። ድርጅቱ ስለከሰረ አገር ጥሎ ኮብልሏል
ካሉ በኋላ ዳኛው ተከሳሹን እየተመለከቱ
ቢበቃን ይሻላል። ሆኖም ግን በመጨረሻ እንድትመልስልኝ የምጠይቃቸው ሁለት ጥያቄዎች አሉኝ። እነዚህም አንደኛው ፍራፍሬ ሰርቀሃል ወይስ አልሰረክም? ሁለተኛው ከእስር ቤት ያመለጠውና ወንጀለኛው ዣን ቫልዣ ማለት አንተ ነህ ወይስ አይደለህም?
የሚናገረውን አጥርቶ እንደሚያውቅና የተናገረው በትክክል የገባው ሰው እንደሚያደርገው ሁሉ እርሳቸውም የምለውን በሚገባ አጥርቼ አውቃለሁ በሚል ስሜት ጭንቅላታቸውን ነቀነቁ። እርሳቸውም በተራቸው የመሃል ዳኛውን እያዩ በመጀመሪያ ደረጃ ካሉ በኋላ ቀና ብለው ጣራ ጣራውን ተመለከቱ። ቀጥሎም ከችሎት ውስጥ የተቀመጠውን ሰው ሁሉ ባይናቸው ቃኙ። ይህን ጊዜ
ምን ከወዲያ ወዲህ ትላለህ? የተጠየቅከውን መልስ እንጂ በራስህ ላይ እኮ ነው የምትፈርደው
አለ ሕግ አስከባሪው ጣልቃ በመግባት። ተከሳሹ ወዲያውኑ ከመቀስፈት በአፋጣኝ ተናገሩ። ክፉና እጅግ ጨካኝ ሰው ኖት። ማለቴ እርሱ አሁን በመጨረሻ የተናገሩት። እኔ የምሰራውንና የምናገረውን አውቃለሁ። ፍሬ የሚባል ነገር አልሰረኩም። ስርቆት የሚባል ነገር አይነካካኝም። የዕለት እንጀራ እንኳን በቅጡ የማላገኝ ሰው ነኝ። ገላዬን ለመታጠብ ከወንዝ ወርጄ ስመለስ መንገዱ ሁሉ ጭቃ ሆነብኝ። ከጭቃው ለመሸሽ ጥግ ጥጉን ይዤ ስራመድ ፍራፍሬዎችን የያዘ የዛፍ ቅርንጫፍ አየሁ። የወደቀን አንሱ የሞተን ቅበሩ እንዲሉ እኔም ያንን ቅርንጫፍ አነሳሁት። ያነሳሁት ይህንን ሁሉ መከራና ስቃይ ያስከትልብኛል ብዬ አላሰብኩም ነበር። ያነሳሁት ስለ ራበኝ ነው። አሁን ግን በዚያ ሰበብ ከታሰርኩ 3 ወሬ ነው። ከዚህ ወዲያ የማወሳው ታሪክ የለኝም። አንተ ታዲያ ክፉ ሰው በመሆንህ ትሰድበኛለህ። አትፍረድ እንዳይፈረድብህ የተባለውን ረስተህ በእኔ ላይ ትፈርዳለህ። የሥነ ሥርዓት አስከባሪዎቹ አለቃ ግን ደግ ሰው በመሆኑ ወደ ጆሮዬ ጠጋ ብሎ መልስ ይስጡ እንጂ እያለ በትህትና ይመክረኛል። እኔ እንደሆነ ብዙ ገፍቼ ባለመማሬና ሐሳበ ውስን በመሆኔ የንግግርና ሰውን የማሳመን ችሎታ የለኝም። ስለዚህ ሐሳቤን በቁርጥ ማቅረብ ያዳግተኛል። ከችሎቱ ውስጥ ያላችሁ ሁሉ ሌባ ለመሆኔን ለማየት ስላልቻላችሁ ትስቁብኛላችሁ። ከልቤ ልንገራችሁ፣ ተሳስታችኋል። ስለ ዣን ቫልዣ ትናገራላችሁ። እኔ ይህን ሰው ማን እንደሆነ አላውቅም። እኔ ሰራ የነበረው ከመሴ ባሉፕ ድርጅቱ ሲሆን ስሜ ሻምፕ ማቲው ይባላል። ጎበዞች ብትሆኑ የት እንደተወለድኩ ትጠይቁኝ ነበር። ቢሆንም ግን እኔም ስለ ራሴ ብዙ አላውቅም። እያንዳንዱ ሰው የተወለደበት ሀገር ወይም መንደር ሊኖረው ይችላል። እኔ ግን የት እንደተወለድኩ እንኳን አላውቅም። እናትና አባቴ ዘላኖች ስለነበሩ የኖሩት ከቦታ ቦታ እየተዘዋወሩ ነው። ስወለድ ማሙሽ እያሉ ነበር የሚጠሩኝ። አሁን ደግሞ ሽሜው እየተባልኩ ነው የምጠራው። በትክክል እኔ የምጠራባቸው ስሞች የክርስትና ስሞች ናቸው። አንተ ግን እንደፈለግከው ልትሰድበኝና ልትተቸኝ ትችላለህ። ብቻ እመነኝ፣ እኔ እናንተ እንደምትሉት ሌላ ሰው ሳልሆን አባ ሻምፕ ማቴዎ ነኝ። የኖርኩትም ካሰሪዬ ከመሴ ባሎፕ ቤት ነው። እኔ አሁን የሰለቸኝ ነገር ቢኖር እናንተ የምትሉትን ታሪክ መስማት ነው። ሰው ሁሉ እንደ እብድ ውሻ እያየኝ እኔን የሚከታተልበት ምክንያት አይገባኝም። አቃቢ ሕጉ ዳኞቹን እያየ ጌታዬ፣
ይህ ሰው አላዋቂ በመምሰል የጮሌ ተግባር እየፈጸመ ስለሆነ የተከተለው የብልጠት ተግባር መልካም ፍሬ አያፈራለትም። የፍርድ ቤቱ መልካም ፍቃድ ከሆነ የዚህ ሰው ብልጠትን ለማክሸፍ አራቱ ምስክሮች በአንድነት ተጠርተው በድጋሚ እንዲመሰክሩ በአክብሮት ጠይቃለሁ
አለ። የመሃል ዳኛውም ሲመልሱ አቃቤ ሕጉን ለማሳሰብ የሚፈልገው የፖሊስ አዛዡ ዣቬር የምስክርነት ቃሉን ከሰጠ በኋላ አጣዳፊ ስራ ስለነበረበት ይቅርታ ጠይቆ ወደ መጣበት ሄዷል። የሄደውም ፍርድ ቤቱ ስለፈቀደለት ነው አሉ።
እውነት ነው
አለ አቃቤ ሕጉ።
መሴ ዣቬር አሁን ከዚህ ሊመጡ አይችሉም። ሆኖም ግን እርሳቸው ለክቡር ፍርድ ቤቱ ያሰሙትን የምስክርነት ቃል በድጋሚ መናገር ይቻላል። መሴ ዣቬር የተከበሩ ሰው ናቸው። ስራቸውን የሚያከብሩና ለእውነት የቆሙ ሰው ለመሆናቸው የሚጠራጠሩት አይደለም። ስለዚህ እርሳቸው የሰጡትን የምስክርነት ቃል ሳይጠራጠሩት በእውነትነት ለመቀበል ይቻላል። እርሳቸውም ሲናገሩ
ተከሳሹን ክህደት ለማስተባበል የመሐላ ቃል ወይም የተለየ ማረጋገጫ አያስፈልግም። ይህን ሰው በትክክል ለመለየት ጥርጥር የለውም። የዚህ ሰው ስም ሻምፕ ማቴዎስ ሳይሆን ወንጀለኛውና እጅግ የሚያስፈራው ዣን ቫልዣ ነው። የቱሉን እስር ቤት ዘቦች አለቃ በነበርኩበት ጊዜ ሰውየውን ለረጅም ዘመን አይቼዋለሁ። ቃሌን እንደገና ብደግምም ይህን ሰው ገና ሳየው ነው ያወቅኩት
በማለት መስክረዋል።
የዚህ ሰው አገላለጽ በዳኞቹና ከዚያ በነበረው ሰው ላይ ሰርጾ የመግባትና የማሳመን ኃይል ነበረው። የመሴ ዣቬር የምስክርነትን ቃል አስተዋጽኦ ካሰማ በኋላ የፖሊስ አዛዡን ከዚያ በድጋሚ ማስጠራቱን ሐሳብ ትቶ ሶስቱን ምስክሮች ብቻ ቃላቸውን በድጋሚ እንዲያሰሙና አንዳንድ ጥያቄዎች እንዲቀርብላቸው አቃቢ ሕጉ አሳሰቡ። በዚህ ጊዜ የሥነ ስርዓት አስከባሪ ፖሊስ ምስክሮቹን በድጋሚ እንዲያስገባ ዳኛው አዘዙ። ዣን ቫልዣ ከእስር ቤት ካመለጠ በኋላ የእስራት ዘመኑን ጨርሶ የተለቀቀው ብሪቬት የሚባለው ሰው በቅድሚያ ተጠርቶ ገባ። የብሪቬት ዕድሜ 60 ዓመት ገደማ ነበር። ብሪቬት፣ ለመድገም የሚከብድ የረጅም ዘመን ቅጣት ተቀብለሃል። ስለዚህ መሐላ ለመማል አትችልም ሲሉት ብሪቬት ወደ መሬት አቀረቀረ። ሆኖም ሕግ ያዋረደውና በስራው የተቀጣ ወንጀለኛ መቼም በውስጡ ሌላው ማክበርና የሌላው መብት የመጠበቅ ስሜት ይኖረዋል ብዬ አምናለሁ። ምናልባት ቀደም ሲል በሰጠው የምስክርነት ቃል በሕሊና ዳኝነት የምታሻሽለው ነገር ቢኖር እንድታሰማን እጠይቅሃለሁ። ተከሳሹም ተነስቶ እንዲቆምና መስካሪውም ተከሳሹን እያየ እንዲናገር ሆኖ ጉዳዩ የቆየ በመሆኑ መስካሪው አስቦና አሰላስሎ ሐሳቡን እንዲሰጠን አሳስባለሁ። ይህ ሰው ቀደም ብላችሁ እስር ቤት ውስጥ አብራችሁ የነበራችሁት ዣን ቫልዣ የሚባል እስረኛ ለመሆኑ አረጋግጠህ ለመመስከር ትችል እንደሆነ የምስክርነት ቃልህን በድጋሚ እንድትሰጠን አጠንክሬ እጠይቅሃለሁ ሲሉት ብሪቬትም ተከሳሹን አተኩሮ ተመለከታቸው። ከዚያም ፊቱን ወደ ዳኞቹ አዞረ። ብሪቬትና ሻምፕ ማቲዩ አይን ላይን በመፋጠጥ ተያዩ።
አዎን ጌታዬ፣ ይህ ሰው ዣን ቫልዣ ለመሆኑ በመጀመሪያ ላይ ያየሁት እኔ ነኝ። አሁንም ቃሌን አልለውጥም። ይህ ሰው ዣን ቫልዣ ነው። ቱሉን ከሚገኝ ወህኒ ቤት የገባው በ1796 ዓመተ ምህረት ሲሆን ከዚያ ያመለጠውም በ1815 ዓመተ ምህረት ነው። እኔ ከእስር ቤት የወጣሁት እርሱ ባመለጠ በአመቱ ነበር። ሰውየውን አሁንም ሳየው በመጠኑም ቢሆን ተለውጧል። ነገር ግን ለውጡ ከእድሜ ጋር የሚሄድ ስለሆነ ያሳየው ለውጥ እኔንም ሊያሳስት አይችልም። ዣን ቫልዣ ራሱ ነው
ብሎ በማረጋገጥ ሲመሰክር ዳኛው እርሱ እንዲቀመጥ ተከሳሹ ግን እንደቆመ እንዲቆይ አዘዙ። ቀጥሎም ሸኔልዲዮ የሚባል ምስክር እንዲገባ ተደረገ። ይህ ሰው ቱሉን ከተማ ውስጥ ከሚገኝ እስር ቤት እድሜ ልክ እስራት የተፈረደበት ወንጀለኛ ነው። የምስክርነት ቃሉ እንዲሰጥ ነበር የተጠራው። ቁመቱ አጠር ያለ የ50 ዓመት አዛውንት ሲሆን ምንም እንኳን ፊቱ ቢጨማደድም በሁኔታው ነቃ ያለና ተቅበጥባጭ ሰው ነው። ዳኛው ለብሪቬት ያሉትን ለእርሱም ደገሙለት። በሰራው ወንጀል ምክንያት በመማል ቃልን ታከብራለህ ለማለት ስለማያስደፍር መማል አትችልም ሲሉት ሻምፕ ማቲዩ አንገታቸውን ቀና አድርገው ከዚያ የነበረውን ሰው በድጋሚ በዓይናቸው ቃኙት። ዳኛው ሐሳቡን እንዲያሰባስብና እስረኛውን በትክክል ያውቀው እንደሆነ እንዲያስረዳ ሸኒልዲዮን ሲጠይቁት ከት ብሎ ሳቀ።
ታውቀው እንደሆነ አሉኝ። 5 ዓመት ሙሉ በአንድ ሰንሰለት ታስረን እኮ ነው የኖርነው። አንተ በአንድ ብረት ታስረን አልነበር እንዴ?
ብሎ ተከሳሹን ሲጠይቅ ዳኛው ቁጭ በል አሉት። የሥነ ስርዓት አስከባሪው ፖሊስ አዛዥ ኮሽፒል የሚባለውን መስካሪ አስገባ። ይህ ሰው የእድሜ ልክ እስራት የተፈረደበት ሌላኛው እስረኛ ሲሆን ከመታሰሩ በፊት ከብት የሚያረባ ገበሬ ነበር። ወደ ኋላ ግን ከብት ማርባቱን ትቶ ወደ ሽፍታነት የተለወጠ አደገኛ ሰው ሆነ። ሰውየውን በድፍን ሲመለከቱና ሲያጠኑት ከተከሳሹ ይበልጥ የቂላቂል ባህሪ ያለው ይመስላል። ሲወለድ ጀምሮ ተፈጥሮ ፊቷን ያዞረችበት የአውሬ ባህሪ ያለውና እስር ቤት ዕጣ ክፍሉ የሆነ ሰው ነው። ዳኛው ሌሎችን የተናገሩትን በመድገም
ከፊት የቆመውን ሰው ስታየው ሳትጠራጠርና ሳታወላውል አረጋግጠህ የምታውቀውን ሰው ለመሆኑ ትመሰክራለህ
ሲሉት በፍጥነት
ዣን ቫልዣ ነው ዣን ቫልዣ እያሉም ሰዎች የሚጠሩትና እጅግ በጣም ጉልበተኛ የነበረው ሰው መሆኑን አውቃለሁ።
አላቸው። እያንዳንዱ መስካሪ በተናገረ ቁጥር ከችሎቱ ውስጥ የነበረው ሰው ሁሉ ተከሳሹ ዣን ቫልዣ ነው ወይስ አይደለም የሚለውን ጥርጣሬ አስወግዶ ወደ ማመኑ ደረጃ ተቃረበ። እያንዳንዱ ሰው ይሄ ሰው አለቀለት በማለት ሁሉም በየፊናው አጉረመረመ። መስካሪዎቹ ተመሳሳይ የሆነ የምስክርነት ቃላቸውን ሲሰጡ ሰው በይበልጥ ተንጫጫ። ሁሉም በያለበት በአባባ ሻምፕ ማቲው ላይ ፈረደ። አንዱ መስካሪ ያለውን ሌላው እያጠነከረው ሲሄድ ተከሳሹ ጆሮአቸውን ማመን ተስኗቸው በይበልጥ ፈዘዙ። የመጀመሪያው የምስክር ቃሉን እንደሰጠ አይ ግድ የለም ሌላ ምስክር አለ በማለት እርስ በራሳቸው ሲነጋገሩ ካጠገባቸው የነበረ ሁለተኛው ምስክር ሰማቸው። የሁለተኛው ምስክር ቃሉን ሲሰጥ ድምጻቸውን ከፍ አድርገው ይሁና ጥሩ ነው ሲሉ ተናገሩ። ተከሳሹ የመጨረሻውና ሶስተኛው ምስክር ቃሉን ሲሰጥ በጣም ጮክ ብለው በጣም ጎበዝ ጎበዝ ባሉ ጊዜ ዳኛው ፊታቸውን ወደ ተከሳሹ አዞሩ።
ሶስቱም መስካሪዎች ያሉትን ሰምተዋል። ታዲያ አሁንስ ምን ይላሉ
ብለው ሲጠይቁ ምን እላለሁ፣ ሁሉም ጎበዞች ናቸው ብለው መለሱ። በዚህ ጊዜ ከዚያ የነበረው ሰው ሁሉ በያለበት ተንጫጫ። ሁሉም በየፊናው የግሉ ብያኔ በመስጠት አፍ አውጥቶ ይህ ሰው በቃለት አበቃለት ባለ ጊዜ ዳኛው
ጸጥታ ባካችሁ እንግዲህ አሁን ጉዳዩን አጠቃለን የውሳኔ ሐሳብ መስጠት ይኖርብናል
አሉ። ሲሉ ነበር። የሆነ ጎርነን ያለ ድምጽ ያለው ሰው ዳኞቹ ከተቀመጡበት አካባቢ ሲናገር የተሰማው። ብሪቬት፣ ሼኔልዲውና ኮሽፔል እስቲ አንድ ጊዜ ወደዚህ ተመልከቱ የሚል ድምጽ ሲሰሙ ሶስቱም መስካሪዎች ክው አሉ። በጥፊ የተመቱ መሰላቸው። መስካሪዎቹ በአንድነት ፊታቸውን አዞሩ። ባለስልጣናት ከሚቀመጡበት ወንበር ላይ ተቀምጦ የነበረ አንድ ሰው ተነስቶ ዳኞች ከተሰየሙበት አካባቢ ሲሄድ አዩ። የመሃል ዳኛው፣ ሕግ አስከባሪውና ሌሎች አንድ 20 የሚሆኑ ሰዎች ይህ ሰው ማን እንደሆነ አወቁ። ሰውየው ከቆመበት አጠገብ በርቶ የነበረው መብራት የሰውየውን ገጽታ በጉልህ አሳየ። ቆቡን በእጁ ይዟል። ሽክ ብሎ ለብሶ የካፖርቱን ቁልፍ አስተካክሎ ነው የቆለፈው። ጸጉሩ ግን ሸብቷል። ሶስቱም መስካሪዎች ወደ እርሱ አፈጠጡ። ሶስቱም በእርግጥም ራሱ ነው ሲሉ ለራሳቸው ነገሩ። የሰውየው ድምጽ መስካሪዎቹን ብቻ ሳይሆን ሁሉንም ሰው አፈዘዘ። ምንድነው ነገሩ እያለ ሁሉም ሰው ግራ ተጋባ። ሰውየው በጣም ረጋ ያለ ሰው ነው። ከዚያ የነበረ ሰው ሁሉ ከዚህ እርጋታ የተካነ ከሚመስል ፍጡር እንደዚያ ያለ ሰንጥቆ የሚወጣ ድምጽ ወጣ ብሎ ለማመን ተቸገረ። ዳኛውና ሕግ አስከባሪው ቃል ከመተንፈሳቸውና የሥነ ስርዓት አስከባሪው ፖሊሶች ኃላፊ ብሎ ትዕዛዝ ከማስተላለፉ በፊት መሴ ማንደላይን በፍጥነት በመራመድ ምስክሮቹ ወደ ነበሩበት ሄደ።
መልሱት
ብርቬት፣ ኮሽፔል፣ ሼኔልዲው እኔን አታውቁኝም ብሎ ሲጠይቃቸው ሶስቱም በመፍዘዝ ተመለከቱት። ጭንቅላታቸውን በማወዛወዝ አለማወቃቸውን ገለጹለት። ኮሽፔል በጣም ስለፈራ ተነስቶ እጅ ነሳው። መሴ ማንደላይን ፊቱን ወደ ዳኞቹ አዙሮ በለሰለሰ አንደበት ተናገረ። የተከበራችሁ ዳኞች ተከሳሹን ልቀቁት፣ ክቡርነቶ እኔን ግን ያዙት ብለው ትዕዛዝ ያስተላልፉ። የምትፈልጉት ዣን ቫልዣ ማለት እኔ ነኝ ብሎ ሲናገር ቤቱ ጸጥ ረጭ አለ። አንድ ሰው እንኳን ከነበረበት ተነቃንቆ ወንበር አላንቋቋም። እያንዳንዱ ሰው ከዚያ ቤት ውስጥ ፍትህ የሰፈነ መሰለው። የመሃል ዳኛው ፊት በሐዘን ተዋጠ። ከአቃቢ ሕጉ ጋር አይን ላይን ተያዩ። ሕግ አስከባሪው የግራ ቀኝ ዳኞች ጋር ዝግ ባለ ድምፅ ቃላት ተለዋወጡ። ወደ ተመልካቹ ሕዝብን ፊቱን አዙሮ
ከመካከላችሁ ሐኪም ይገኛል
ሲል ጠየቀ። በመቀጠልም
የተከበራችሁ ዳኞች፣ አሁን የሰማነው ነገር እጅግ የሚከነክንና የሚረብሽ ነው። በግል እውቀት ባይሆንም በዝና የሞንቴሱር ሞንቴስ ከንቲባ መሴ ማንደላይንን እናውቃቸዋለን። በእናንተ መሃልም ምናልባት ሐኪም ካለ ለክብራቸውና ለዝናቸው ብላችሁ ባካችሁ እርዷቸው
ሲል በመጮህ ተናገረ። ሕግ አስከባሪው ንግግሩን እንዲቀጥል መሴ ማንደላይን እድል አልሰጠውም። በተረጋጋና ጆሮን በሚስብ ድምፅ ንግግሩን አቋረጠበት። ከችሎቱ ውስጥ የነበረው የአይን ምስክር የጻፈውና ማንደላይን የተናገሩትን ሙሉ ቃል ምንም ሳንለውጥ ቀጥለን እናቀርባለን። ጸሐፊው ንግግሩን በጽሑፍ ያስተላለፈው ችሎቱ እንደተነሳ ወዲያው ነበር። ሕግ አስከባሪውን ከልብ አመሰግናለሁ። እኔ እንደሆነ ሕሊናዬን አልሳትኩም። ጤነኛ ሰው ነኝ። ትንሽ ብትታገስ ይህንን እውነታ ራስህ ታየዋለህ። ስህተት ላይ ልትወድቅ ነበር። አሁን ሰውየውን ልቀቁት። እኔ የሚጠበቅብኝን ተግባር ነው እየፈጸምኩ ያለሁት። የተከፋው ወንጀለኛ ማለት እኔ ነኝ።
እውነቱን በትክክል ለማየት የቻልኩትም እኔ ብቻ ነኝ። የምናገረው ነገር ደግሞ እውነት ሲሆን አሁን የማደርገው ነገር ሁሉ የሰማይ አምላክ ከላይ ሆኖ በትክክል እያየው ነው። ከመዳፋችሁ ስር ስለሆንኩ ልታስሩኝ ትችላላችሁ። እስከ ዛሬ ማንነቴን ለመደበቅ በተለያየ ዘዴ ተጠቅሜያለሁ። ስሜን ለወጥኩ፣ ብዙ ሀብት አፈራው። የአንዲት ከተማ ከንቲባም ሆኜ ዝናን አተረፍኩ። አሁን በመጨረሻ ከእውነተኞችና ከታማኞች ጎራ ለመሰለፍ ወሰንኩ። ይህንን ያደረግኩት በእኔ ምክንያት ንጹሕ ሰው እንዲጎዳ ስላልፈለግኩ ነው። ይህ ግን በቀላሉ የሚፈጸም ጉዳይ ሆኖ አላገኘሁትም። ልገልጽላችሁ የማልፈቅዳቸው ብዙ ነገሮች አሉ። የሕይወት ታሪኬ ዝርዝርንም ለመናገር አልፈልግም። አንድ ቀን እናንተ ራሳችሁ ትደርሱበት ይሆናል። በአንድ የተከበሩ ጳጳስ ቤት የከበሩ ዕቃዎችን ለመስረቄ ግን ለመናገር እፈልጋለሁ። ይህ እውነት ነው። የአንድ ሕፃን ልጅ ገንዘብም ዘርፌያለሁ። ይህም እውነት ነው። ዣን ቫልዣ ማለት የተረገመ ፍጡር ማለት ነው ያላችሁትም ስህተት አይደለም። ሆኖም ግን በእኔ ላይ የወረደው ነቀፌታ ሁሉ ሙሉ በሙሉ ትክክል አይመስለኝም። ክቡራትና ክቡራን፣ የምለውን በጥሞና እንድታደምጡኝ እማጠናለሁ። እንደኔ ያለ ዝቅ ያለ ፍጡር በፈጣሪ የማምንበት ወይም ለሰው ልጅ ትምህርት የምሰጥበት ኃይልም ሆነ እውቀት የለኝም። ነገር ግን እኔ የማሳስባችሁ ነገር ቢኖር ከገባሁበት የውርደት ማጥ ለመውጣት ባደረግኩት ጥረት ሳልወድ በግድ ሌሎችን መጉዳቴ ነው። ወህኒ ቤት ወሮበላዎችና ዱርዬዎችን ያፈራል። እኔ ወህኒ ቤት ከመግባቴ በፊት ፊደል ያልቆጠርኩ ምስኪንና የዋህ ገበሬ ነበርኩ። ወህኒ ቤት ግን ክፉኛ ለወጠኝ። ሕሊናዬን አደድቦ እቡይ ደንቆሮና ክፉ ሰው አደረገኝ። ልቤም ደነደነ። ስለ ሕይወት የነበረኝን አመለካከት ለውጦ በዚያን ጊዜ ያደረግኩትን ሁሉ አደረግኩ። ይህንን በማገናዘብ ይቅርታ ታደርጉልኝ ዘንድ እማጠናለሁ። ምናልባትም የምናገረው ነገር ላይገባችሁ ይችላል። ከዛሬ 7 ወይም 8 ዓመት በፊት ከአንድ ሕፃን ልጅ የነጠቅኩት 60 ሱስ ከቤቴ ብትመጡ አመድ ውስጥ ታገኙታላችሁ። ከዚያ ይበልጥ የምለው ስለሌለኝ ያዙኝ፣ እሰሩኝ፣ ከወህኒ ቤት ወርውሩኝ። ሕግ አስከባሪው እንዴት ብሎ ነው ጭንቅላቱን የሚወዘውዘው? ቀደም ሲል መሴ ማንደላይን አብደዋል ብሎ ነበር። አሁንም ቢሆን የምለውን የተቀበለ አይመስለኝም። እርግጥ ነው ለማመን የሚያስቸግር ታሪክ ነው የተናገርኩት። ብቻ በዚያ ወንጀለኛ የተነሳ አሁን በያዛችሁት ሰው ላይ አትፍረዱ። ግን እኔ እኮ እነዚህ ሰዎች እንዴት አያውቁኝም እያልኩ ራሴን እጠይቃለሁ። መሴ ዣቬር ከዚህ ቢኖር እርሱ ወዲያውኑ ነበር የሚያስታውሰኝ። አሁንም ሰው ሁሉ ዝም አለ። የመሴ ማንደላይን አቀራረብ የሚያፈዝ፣ ግራ የሚያጋባና የሚያሳዝን እንጂ አስቆጥቶ መልስ ለመስጠት የሚያነሳሳ አልነበረም። መሴ ማንደላይን ቀደም ሲል እስር ቤት አብረውት ወደ ነበሩት እስረኞች ፊቱን አዞረ። ታዲያስ ብሪቬት እንዴት ነህ? እኔ በሚገባ አስታውሳለሁ። አንተስ ታስታውሰኛለህ ወይስ ረስተኸኛል? ዣን ቫልዣ ይህን ጥያቄ ጠይቆ ለተወሰኑ ሰኮንዶች ዝም አለ። መልስ የሚሰጠው ሲያጣ ንግግሩን ቀጠለ። እስር ቤት ሆነን የነበሩህን የቼስ ጨዋታ መጫወቻህንና የልብስ መጠቀሚያ ዕቃ ማንጠልጠያህን አልረሳኋቸውም። አንተስ ታስታውሳቸዋለህ? ብሎ ሲጠይቀው ብሪቬት ደነገጠ። ፊቱን አዙሮ ከእግር ጥፍሩ እስከ ራስ ፀጉሩ አፍጥጦ ከንቲባውን አየው። መሴ ማንደላይን ቀጠለ። ሸኔልዲዩ የቅጽል ስም እንኳን ዚሂዲያ ነበር። ግራ ትከሻ ላይ ከላይ እስከ ታች በጣም ጠቁሮ ስለነበር ያ ምልክትን በሚገባ አስታውሰዋለሁ። ትዝ ይለኛል። FP የሚል ንቅሳትን ለማጥፋት ብለህ ነበር ገላህን ያቃጠልከው አይደል እንዴ? ፊደሎቹ ግን አሁንም አሉ፣ አልጠፉልህም። ተናገር እስቲ ይሄ እውነት ነው ወይስ ውሸት ብሎ ሲጠይቀው
እውነት ነው
አለ ሸኔልዲው በዝግታ። አሁንም ከንቲባው ፊቱን ወደ ኮሽፔል አዞረ። ኮሽፔል የግራ እጅ ላይ ከአንዲት ጠባሳ አጠገብ በሰማያዊ ቀለም የተጻፈ ቀን አለ። ልክ ነኝ? ይህ ቀን ንጉሱ ኬንስ ከሚባል ስፍራ የገቡበት ቀን ሲሆን ዕለቱ 01 ማርች 1815 ዓመተ ምህረት ነው። እስቲ ልብስህን እጅጌ ከፍ አድርገው ሲለው ኮሽፔል የግራ እጅጌውን ጠቀለለው።
በአካባቢው የነበረ አይኑ ሁሉ ወደ ተገለጠውና ራቁት ወደ ቀረው እጅ ተመለከተ። የፖሊሶቹ ኃላፊ መብራት ይዞ ተጠጋ። እንደተባለው ልዩ ምልክቱ ቁልጭ ብሎ ታየ። እድለቢሱ ሰው መላ አካሉን ፈካ አድርጎ ፊቱን ወደ ዳኞቹ አዞረ። የመሴ ማንደላይን አመለካከት አንጀት የሚበላ አይነት ስለነበረ ያን ፊት ያየ ሁሉ ሳይወድ በግዱ ልቡ ውሃ ሆነበት። ይህ ሰው በአንድ በኩል የራስ መውደድ ስሜቱን አሸነፍኩ በሚል ደስ ሲለው፣ በሌላ ጎኑ በራሴ ላይ መፍረዴና መቀመቅ መውረዴ ነው በሚል ተስፋ ቆረጠ። ይህም በደስታና በሐዘን መካከል የተመሰቃቀለ አመለካከት ውስጡን ዘልቆ ለማየት ለቻለና ሩህሩህ ልብ ላለው መያዣና መጨበጫ የሚያሳጣ ነበር። አሁን የገባችሁ ይመስለኛል። እኔ ዣን ቫልዣ መሆኔን አወቃችሁ አይደል? አለ ጥልቅ ሐዘን እየተሰማው። ከዚያማ መፋጠጥ ብቻ ሆነ። ዳኞቹ፣ ሕግ አስከባሪው፣ ከሳሾቹና ፖሊሶቹ ሁሉ ስለተወናበዱ ስራቸውን ዘንግተው ፈዘው ቀሩ። አቃቤ ሕጉ እንኳን ሁኔታውን መከታተል እንደነበረበት ዘነጋ። የመሃል ዳኛው ከንቲባው የተናገሩትን ከክሱ ጋር በማገናዘብ ስነ ስርዓቱን መምራት እንደነበረባቸው ረሱ። የከሳሹ ጠበቃም ክርክሩ መንገዱን ሲስት መቃወም እንደነበረበት ዘንግቶ ዝም አለ። የሚገርመው ከዚያ የነበረ ማንኛውም ባለስልጣን ጣልቃ ለመግባት ወይም ጥያቄ ለመጠየቅ እየደፈረ አልነበረም። ሁሉም ግራ ተጋብቶ ቁጭ አለ። ተፈላጊው ዣን ቫልዣ ከፊታቸው እንደቆመ ግን ማንም አልተጠራጠረም። ከጥቂት ደቂቃዎች በፊት እንደዚያ አወዛጋቢና ድብቅ የነበረው የዣን ቫልዣ ሚስጥር ገሃድ ወጣ። የእርሱን ጽዋ ሊቀምስ የነበረውን ሰው ከገደል አፋፍ አውጥቶ ራሱን በማጋለጥ ነፃ ወጣው። እውነታው ለሁሉም ሰው ግልጽ ስለሆነ እያንዳንዱ ሰው በተነገረው ነገር አመነ። ያ በጉልህ የቀረበው እውነታ ጥርጣሬና የታመቀ ጥያቄን አስወገደ። የችሎቱን ስነ ስርዓትና ጸጥታ ከዚህ በልጥ ለማወክና ለማደፍረስ አልፈልግም። ይያዝና ይታሰር የሚል ትዕዛዝ ስላልወጣ መሄዴ ነው። መቋጫና ማሰሪያ ያላደረኩላቸው ብዙ ስራዎች ስላሉብኝ ቶሎ ብዬ ሄጄ እነርሱን ላስተካከል። ሕግ አስከባሪው የት እንደምገኝ ታውቃለህ። እርሱ በፈለገበት ሰዓት ሊያስይዘኝና ሊያሳስረኝ ይችላል። መሴ ማንደላይን ይህን ተናግሮ ወደ በሩ አመራ። ማንም ደፍሮ ቃል አላሰማም። ማንም ደፍሮ የጦር መሳሪያ በመደቀን ከመሄድ አላገደውም። የሆነ ኃይል በራሱ ላይ ሰፍኖ የተከላከለው ይመስል ሁሉም ወደ ኋላ በመሸሽ መንገዱን ለቀቀለት። ዣን ቫልዣም ዝግ ብሎ ተራመደ። በሩን ማን እንደከፈተለት ሳይታወቅ ከበሩ አጠገብ ሲደርስ በሩ ክፍት ሆኖ አገኘው። ልክ በሩ አጠገብ ሲደርስ ፊቱን አዙሮ አቃቢ ሕግ በፈለግከው ሰዓት ከእጅ መዳፍ ስር ሆናለሁ ካለ በኋላ ከችሎቱ ውስጥ ወደ ነበረው ሕዝብ ዞር ብሎ ወንድሞቼና እህቶቼ አሳዘንኳችሁ መሰለኝ። አሁን ያደረኩትን በማድረጌ ሰዎች ይቀኑብኛል ብዬ አምናለሁ። ሆኖም ግን አሁንም ቢሆን የሆነው ነገር ባይሆን ደስ ይለኝ ነበር። ያደረኩትን ያደረኩት ሕሊና ያስገድዶኝ ነው አለ። ከዚያም ፈጥኖ በመራመድ ከችሎት ወጥቶ ሄደ። መልካም ስራ የሚሰሩ ሁሉ የህብረተሰቡን አድናቆት ስለሚያገኙ ሰው ሁሉ ዣን ቫልዣን አደነቀው። እነኚህን የሚረዳና የሚያገለግል ስለማይጠፋም በሩ በተከፈተበት መልኩ ተመልሶ ተዘጋ። ከዚያም ከአንድ ሰዓት ውይይት በኋላ አባ ሻምፕ ማቴዎ ከወንጀሉ ነፃ ሆነው በነፃ ተለቀቁ። እኚህ ሃይማኖት ሰው ከችሎት የወጡት እጅግ ተወናብደው ነው። ከዚያ የነበሩ ሰዎች ሁሉ እብዶች መሰሏቸው። በዕለቱ ከሆነው ነገር አንዱም ሳይገባቸው በሐዘን ተውጠው ከዚያ ከነበሩበት በቁዘማ ወጥተው ሄዱ።